السلام عليكم ورحمة الله وبركاته። ልጆች እንዴት ናቸው? ብዙ ጊዜ ክርስቲያን ወገኖቻችን ሶስት አካላቶችን እያመለኩ ያን ነገር ሳያሳስባቸው፣ ያ ነገር አእምሯቸውን ሳይበውዝባቸው፣ ነገር ግን መጥተው ብዙ ሚስት ለምን ታገባላችሁ ሙስሊሞች ብለው ምንት የሆነች ነገር ይጠይቃሉ ብዙ ጊዜ ማለት ነው። እኛ ደግሞ ለምንድን ነው ስላሴን የምታመልኩት እንላለን። ለምንድን ነው ሶስት አካላቶችን ሶስት አምላኮችን የምታመልኩት እያልን ጥያቄ እንጠይቃለን። እነሱ እስካሁን ይህንን ነገር መመለስ ሲያቅታቸው ሶስት ሚስት ለምን ታገባላችሁ እያሉ ይጠይቃሉ። እና የትኛው ነው ክርስቲያን ወገኖቻችን አእምሮን የሚበውዘው የሚለውን ነገር ብትጠይቁልኝ ራሳችሁን ደስ ይለኛል። ሲቀጥል ምንድን ነው ብዙ ሚስት ማግባት ከዝሙት ነው ይሏችኋል መጥተው። ነገር ግን ስታንዳርዳችሁ ምንድን ነው? ዝሙት እንድትሉ ያደረጋችሁ ምንድን ነው? ወይም ደግሞ ከአንድ በላይ ዝሙት ነው ስትሉ ማስረጃችሁ ምንድን ነው ብለን ስንጠይቃቸው ግን ምንም መልስ የላቸው። ምክንያቱም Bible ላይ ከአንድ በላይ ማግባት ዝሙት ነው ወይም አንዲትን ብቻ አግቡ የሚል ከዘፍጥረት እስከ ራዕይ አንድም ቦታ አታገኙም እና ማለት ነው። ታዲያ ምንድን ነው ከተባለ እንደውም እግዚአብሔር ሚስቶችን ሲሰጥ ነቢያቶችም ሙሴን ጨምሮ ሌሎችም ነቢያቶችም ብዙ ሚስቶችን ሲያገቡ ነው የምንመለከት። እሱን በማስረጃ የምንመለከት ይሆናል። ነገር ግን ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ነቢያቶችን በአጠቃላይ ሚስቶችን እንዳደረገላቸው ይናገራል። ለምሳሌ በሱረቱ ራዕድ ላይ ولقد أرسلنا رسلا መልእክተኞችን ልከን ነበረ ከዚህ በፊት፣ من قبلك ካንተ በፊት፣ وجعلنا لهم አድርገንላቸዋል፣ أزواجا ሚስቶችን አድርጎላቸዋል እያለ አምላካችን አላህ عز وجل ይናገራል። በነቢ ረሱል ላይ ሰለምም ለህዝቦቻቸው ፈቅደዋል ይህንን ነገር ወይም ደግሞ አላህ عز وجل ፈቅዶላቸዋል። ይሄ ነገር የተፈቀደ ነው። وإن خفتم ألا تقسطوا ማስተካከልን ከፈራችሁ في اليتامى በየቲሞች فانكحوا ما طاب لكم من النساء مثنى وثلاث ورباع ብሎ አምላካችን አላህ سبحانه وتعالى ተናግሯል። ስለዚህ አንዳንድ፣ ሁለት ሁለት፣ ሶስት ሶስት፣ አራት አራትም አግቡ ብሎ አምላካችን አላህ عز وجل ተናግሯል። ስለዚህ ማግባት ይቻላል። ምንም የሚያሳፈረን ነገር የለም። ከአንድ በላይ ማግባት ይቻላል። ነገር ግን فإن خفتم ألا تعدلوا ማስተካከልን ካልቻላችሁ፣ ألا تعدلوا ማስተካከልን ከፈራችሁ ግን فواحدة አንዲትም ብቻ አግቡ ብሎ ነው ያዘዘው አምላካችን አላህ سبحانه وتعالى። ያንን ካልቻለ ጭራሽ የማግባት አቅሙ ከሌለው እሳ ከተባለ የአላህ መልእክተኛ عليه الصلاة والسلام يا معشر الشباب እናንተ የወጣት ስብስቦች ሆይ፣ من استطاع منكم الباءة ከእናንተ መካከል ማግባት የሚችል ወይም ደግሞ የማግባት ጣጣውን መጨረስ የሚችል ሰው فليتزوج ያግባ አሉ። فإنه أغض للبصر وأحصن للفرج ካሉ በኋላ ومن لم يستطع የማይችል ደግሞ فعليه بالصوم በጾም አደራ ብለው የአላህ መልእክተኛ عليه الصلاة والسلام ተናግሯል። ስለዚህ አንድ ሰው ማግባት ይበረታታል። ነገር ግን ማግባት ካልቻለ መጾም አለበት ብሎ ነው አምላካችን አላህ የሚያስቀምጠው። እንኳን አይደለም የሰው ሚስት የሰው ልጅን አግብቶ ሊያሰቃይ ማለት ነው። ነገር ግን ካገባሳ ከተባለ ካገባ በስነ ስርዓት ማስተዳደር አለበትኝ። መስፈርቶች አሉትኝ። ግልጽ ነው።